ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከተወዳጁ ጣቢያ ብስራት ቴሌቪዥን የሰዓቱ መረጃዎቻችን ይዘንላችሁ ቀርበናል። ከሀገር ውስጥ እንዲሁም ከባህር ማዶ የያዝናቸውን የተለያዩ መረጃዎችንም ነው እያደረስናችሁ አብረናችሁ ምንቆየው። ዜናዎቹን እየመራሁም እኔ ቅድስት ደጀኔ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችንም እናሳልፋችሁ። የጤና ሚኒስቴር ከተባበሩት መንግስታት ድርጅት እውቅና ማግኘቱ ተገለጸ።
ኢትዮጵያ ተላላፊ ያልሆኑ በሽታዎችን በመከላከልና በመቆጣጠር ላስመዘገበችው አመርቂ ውጤት ከተባበሩት መንግስታት ድርጅት እውቅና አግኝታለች። በአሜሪካ ኒውዮርክ እየተካሄደ በሚገኘው የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ የድርጅቱ ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ግብረ ኃይል ለኢትዮጵያ ጤና ሚኒስቴር ሽልማት አበርክቷል። እውቅናው ኢትዮጵያ የተቀናጀ ተላላፊ ያልሆኑ በሽታዎች የመከላከልና የመቆጣጠር ስራዎችን በማከናወንና ማህበረሰቡን ያማከለ አገልግሎት መስጠት በመቻሏ፣ በተለይም የማህፀን ጫፍ ካንሰርን በመከላከል ላስመዘገበችው ውጤት መሆኑ ተገልጿል። በተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ የተሳተፉ የሚገኙት የጤና ሚኒስትር ዶክተር መቅደስ ዳባ ሽልማቱን መቀበላቸውን ከሚኒስቴሩ የተገኘው መረጃ ያመላክታል።
የመስቀል ደመራ በዓልን ምክንያት በማድረግ ለትራፊክ ዝግ የሚሆኑ መንገዶች ይፋ ተደረጉ።
ከቅዱስ ኡራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ኡራኤል አደባባይ ላይ ከቦሌ አቅጣጫ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይና ታች እንዲሁም ግራ፣ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ እንዲሁም ለቀላል ተሽከርካሪ ጥላሁን አደባባይ፣ ከለገሃር መብራት ወደ መስቀል አደባባይ ለገሃር መብራት ላይ፣ ከቴሌ ማቋረጫ ወደ ስቴዲየም ለሚጓዙ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስቴዲየም ለሚመጡ ተሽከርካሪዎች ራስ ሆቴል ላይ፣ ከሀራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ፣ ካዛንቺስ ሼል ወደ ባምቢስ የሚወስደው መንገድ ካዛንቺስ ሼል አጠገብ እንዲሁም ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ አልኮት ህንጻ አጠገብ። እነዚህ መንገዶች ከመስከረም 16 ቀን 2017 ዓ.ም ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ መንገድ የተዘጋ ሲሆን፣ በተገለጹት መስመሮች ላይ ተሽከርካሪዎችን ለአጭርም ይሁን ለረጅም ጊዜ ማቆም የተከለከለ መሆኑንም የአዲስ አበባ ፖሊስ አስታውቋል።
የጨፌ ወጣቶች ሁለገብ ህብረት ስራ ማህበር በዘንድሮ የመስቀልና ኢሬቻ በዓል 5000 በግና ፍየልን በተመጣጣኝ ዋጋ ማቅረቡን አስታውቋል።
በመስከረም ወር የሚከበሩ አራት በዓላት አዲስ ዓመት፣ መውሊድ፣ መስቀልና ኢሬቻን ታሳቢ በማድረግ በቂ አቅርቦትና ተመጣጣኝ ዋጋ እንዲኖር ለማስቻል መስራቱን ማህበሩ አስታውቋል። የማህበሩ ፕሬዚደንት አቶ ሳኝ ኢደሹ ለብስራት ሬዲዮና ቴሌቪዥን እንደተናገሩት፣ ማህበሩ ከተለያዩ አባላቱ ከሚያገኘው የምርት አቅርቦት ባሻገር በራሱ አቅም ሰፋፊ ማሳዎች ላይ ምርቶችን በማምረት ለገበያ ለማቅረብ እየሰራ ይገኛል ብለዋል። በተለይም በበዓላት ወቅት የቁም እንስሳት አቅርቦት ላይ ያለውን ክፍተት ለመሙላት የከብት ማደለቢያ ቦታዎችን በመረከብም ከብቶችን የማደለብ ስራዎችን ለመጀመር በግንባታ ሂደት ላይ ይገኛል። አያይዘውም አግባብ ያልሆነ የዋጋ ጭማሪና የኑሮ ውድነትን ለመግታትም እየሰራ እንደሚገኝ ገልጸው፣ መጪውን የመስቀል በዓል ምክንያት በማድረግም የቁም እንስሳትን ጨምሮ የተለያዩ የበዓል ፍጆታዎችን በተመጣጣኝ ዋጋ ለማቅረብ እየሰራም ይገኛል ሲሉ ጨምረው ለጣቢያችን ገልጸዋል። በዘንድሮ የመስቀልና ኢሬቻ በዓላት 5000 በግና ፍየሎችን ማህበሩ ማቅረቡን የገለጸም ሲሆን፣ ከ1500 በላይ ሰንጋዎችን ጭምር ማቅረቡን አስታውቋል። የበግና የፍየል ዝቅተኛ ዋጋም 4500 እንዲሁም ከፍተኛው 9500 ብር መሆኑም ተመላክቷል። የሰንጋ ዋጋን አስመልክቶም ከ35,000 እስከ 40,000 በሚደርስ ዋጋም ለበዓላቱ ቀርቧል ተብሏል። በሌላ በኩል የኢሬቻ በዓል ምክንያት በማድረግ በጅማ ብር ለሚገቡ የበዓሉ ታዳሚያን የተለያዩ አገልግሎቶችን ለመስጠትም የቅድመ ዝግጅት ስራዎች እየተከናወኑ እንደሚገኝም ፕሬዚዳንቱ ገልጸዋል። ማህበሩ ለዘመን መለወጫ በዓልም የፍጆታ ምርት አካል ከሆኑት መካከል ጤፍ፣ ሽንኩርት፣ ቡናና የተለያዩ አትክልቶችን ጨምሮ በግ፣ ፍየል፣ ዶሮ፣ እንቁላል፣ ቅቤ በስፋት ማቅረቡን አስታውሷል። የጨፌ ወጣቶች ሁለገብ የህብረት ስራ ማህበር በአዋጅ ቁጥር 985 ህዝባር 2009 ዓ.ም ከተመሰረተ ጀምሮም በመሰረታዊ ፍጆታ ምርቶች ላይ ትኩረት በማድረግም በተለይም በአዲስ አበባና ዙሪያ አካባቢ ያለውን የፍጆታ ምርት ግብአት በማቅረብም ባለፉት ዓመታት ሲሰራ ቆይቷል።
ወደ ሌላኛው የሀገር ውስጥ መረጃችን ስናሳልፋችሁ፣ በደቡብ ኢትዮጵያ ክልል በአንድ ሳምንት ውስጥ ብቻ 11974 የወባ ህሙማን ሪፖርት ተደርጓል ተባለ።
በደቡብ ኢትዮጵያ ክልል በአንድ ሳምንት ውስጥ 11,974 የወባ ህሙማን ሪፖርት የተደረገ ሲሆን ካለፈው ሳምንት አንጻር የወባ ጫናው በ12% የቀነሰ ይሁን እንጂ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ ጭማሪ አሳይቷል ተብሏል። ከፍተኛውን ድርሻ የሚወስዱትም ቦሎሶ፣ ቦምቤ፣ አረካ ከተማ፣ ዳሰነች፣ ሳላማጎና ደቡብ አሪ በአጠቃላይ 32.7% የሚይዙ መዋቅሮች መሆናቸው ተገልጿል። እነዚህ አካባቢዎች በከፍተኛ ስርጭትም የተፈረጁ ወረዳዎች መሆናቸው ተገልጿል። በአጠቃላይ 21 ከፍተኛ የወባ ጫና ያለባቸው ወረዳዎች የበሽታውን ጫና ለመቀነስ ታቅዶም እየተሰራ መሆኑን ያስታወቀው የደቡብ ኢትዮጵያ ክልል ጤና ቢሮ የሕብረተሰብ ጤና ኢንስቲትዩት ከባለፈው ሳምንት አንጻር በ15 ወረዳዎች ላይ መቀነስ እንደቻለም ገልጿል። ኢንስቲትዩቱ አያይዞም በአንዳንድ መዋቅሮች ላይ በተደጋጋሚ እየተስተዋለ የሚገኝ የሪፖርት አለመጣጣም ችግሮች በትክክለኛው ሰዓት ትክክለኛ ውሳኔ ለመስጠት አዳጋች በመሆኑም መታረም እንደሚገባው አስገንዝቧል።
የአንድ ግለሰብ ወይፈን በሬን ሰርቀው ገበያ አውጥተው ለመሸጥ የሞከሩ ሁለት ግለሰቦች በእስራት ተቀጡ።
በባሌ ዞን ሀረና ቡልቅ ወረዳ የአንድ ግለሰብ ወይፈን በሬ ሰርቀው ገበያ አውጥተው ለመሸጥ የሞከሩ ሁለት ግለሰቦች በእስራት መቀጣታቸውን የወረዳው ፖሊስ አስታውቋል። የሀረና ቡልቅ ወረዳ ፖሊስ ወንጀል ምርመራ ክፍል መርማሪ ምክትል ኢንስፔክተር ኢብራሂም መሐመድ እንደገለጹት አንደኛ ተከሳሽ መሐመድ ሀጂ ከድር፣ ሁለተኛ ተከሳሽ ሙስጠፋ ሀጂ ከድር አማን የተባሉ ሁለት ግለሰቦች መስከረም 9 ቀን 2017 ዓ.ም ከምሽቱ 7 ሰዓት ላይ የአቶ ሀጂ ከድር ኢንተሌን አንድ ወይፈን በሬ ሰርቀው በመውሰድ ገበያ አውጥተው ሊሸጡ ሲሉ በቁጥጥር ስር ውለዋል። ሁለቱ ግለሰቦች መልከ አርባ የተባለ የገበያ ስፍራ የሰረቁትን ወይፈን በሬም ዋጋውን ቀንሰው 22 ሺ ብር ሊሸጡ ሲስማሙ የወይፈኑን በሬ ዋጋ ገበያ ውስጥ ከሚሸጠው የከብት ዋጋ የወረደ በመሆኑም ተጠራጥረው ገዢዎቹ ወዲያውኑ ለፖሊስ ሊያሳውቁም ችለዋል። ፖሊስ በደረሰው ጥቆማ መሰረትም በስፍራው ሲደርስ ሁለቱ ግለሰቦች የሰረቁትን ወይፈን በሬ ጥለው በሩጫ ለማምለጥ ቢሞክሩም ፖሊስ በክትትል በቁጥጥር ስር ሊያውላቸው ችሏል። በሁለቱ ግለሰቦች ላይም የምርመራ መዝገብ ከተያዘ በኋላም የወይፈን በሬውን በማስረጃ በማጣራት ለአቃቤ ሕግ ያስተላለፈም ሲሆን አቃቤ ሕግም በአፋጣኝ ችሎት ክስ በመመስረት ለሀረና ቡልቅ ወረዳ ፍርድ ቤት ሁለቱ ግለሰቦች ላይ ክስ የተመሰረተ መሆኑ ተገልጿል። በአቃቤ ሕግ የተመሰረተውን ክስ ሲመለከት የነበረው የሀረና ቡልቅ ወረዳ ፍርድ ቤትም ሁለቱ ግለሰቦቹ ጥፋተኛ መሆናቸውን በአቃቤ ሕግ ማስረጃ በመረጋገጡ መስከረም 10 ቀን 2017 ዓ.ም በዋለው ችሎት እያንዳንዳቸው በ2 ዓመት ከ2 ወር እስራት እንዲቀጡ የተወሰነባቸው መሆኑንም ምክትል ኢንስፔክተር ኢብራሂም መሐመድ ጨምረው ገልጸዋል። ዘገባው የሰምሃል አለባቸው ነው።